ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስሊም ላይ በተዘገበውና እብኑ አባስ ባስተላለፉት ሐዲት ላይ ما من أيام العمل الصالح فيهن أحب إلى الله من عشر ذي الحجة፣ በ10ሩ የዙልሕጃ ቀናቶች ውስጥ እንደሚሰራ ስራ አላህ ዘንድ የተወደደ የለም ብለውናል። ይህን ሐዲስም ከእብኑ አባስ ያስተላለፉት ሰዒድ ብኑ ጁበይር በእነዚህ ቀናቶች ውስጥ ለአምልኮ የነበራቸው ትኩረት የተለየ ነበር። ህዝቡንም አደራ ይላሉ፣ لا تطفئوا سروجكم أيام العشر፣ በእነዚህ 10 ቀናቶች ውስጥ መብራቶቻችሁን አታጥፉ፣ በአምልኮ አሳልፉ፣ ቀን ጹሙ፣ ሌሊት ስገዱ፣ አደራቸውን ይሰጡ ነበር። ታዲያ እኔም አንድ ሁለት አላህ ሁላችንም ይወፍቀን የምንሰራቸውን አምልኮዎችን እጠቁማችኋለሁ። አንደኛ በሐጅ ወር ውስጥ አላህ ከቁርአን ጋር አያይዞ የጠቀሰውን ዚክርን ይሆናል። ويذكروا اسم الله في أيام معلومات፣ በታወቁ ቀናቶች ውስጥ የአላህን ስም ሊያወሱ ዘንድ ይለናል። ዚክር የምናበዛበት ነው። ነቢዩም ሰለላሁ ዐለይሂ ወሰለም እነዚህ ከዱንያ በላጭ ቀናቶች መሆናቸውን ከጠቀሱ በኋላ فأكثروا فيهن፣ በእነዚህ ቀናቶች ላይ አደራ አብዙ፣ من التسبيح ሱብሓነላህ ብላችሁ አላህን አጥሩት፣ والتحميد አልሐምዱሊላህ በሉት፣ ጸጋውን አመስግኑት፣ والتهليل لا إله إلا الله በሉ፣ والتكبير الله أكبر ስትሉ አልቁት። ሰሓቦቹ ይህን ትእዛዝ ተቀብለው እነ እብን ዑመር መርካቶ ውስጥ ሲገቡ በተክቢራ ገበያውን ያናውጡት ነበር። ህዝቡም እነሱን ሲሰማ አብሮ ተክቢራ ያደርግ ነበር። አላህን የበለጠ የምናወሳበት ዚክር እስትግፋር የምናደርግበት ወር ቀናቶች ነው እናገኘዋለን። ሁለተኛው ስያም ከመልካም ስራዎች ውስጥ አንዱም ይሄ ነው። አልዓመሉ ሳሊሕ ከተባሉት ውስጥ ጾምን ማብዛት አለብን። ሐጅ ላይ ላለን 8ቱን ቀናት፣ ዘጠነኛውን ቀን እናንተ አረፋ ላይ ቆማችሁ ዱዓ የምታረጉበት ስለሆነ ለእናንተ ይሄ ተገቢ አይደለም። ነቢዩም ሰለላሁ ዐለይሂ ወሰለም የዓረፋ ቀን ውሃ ጠጥተው ለሰሃቦች ታይተዋል። በዒባዳ ላይ ነው መጠንከር እናንተ የሚጠበቅባችሁ። ሐጅ ላይ ላለህነ ሰዎች ደግሞ ዘጠኙን ቀን ድረስ መጾም እጅግ በጣም የተወደደ ነው። ዘጠኙን ቀን መጾም ይከብደኛል የሚል ካለ ግን ዘጠነኛው ቀን ልታልፈው አይገባም። عن أبي قتادة كما في مسلم፣ አቡ ቀታዳ ባስተላለፈው ሐዲት ላይ يقول عليه الصلاة والسلام፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? صيام يوم عرفة፣ የዓረፋ ቀን ጾም እኮ إني أحتسب على الله أن يكفر السنة التي قبله والسنة التي بعده፣ እኔ ከአላህ ዘንድ እኮ ያለፈውን የአንድ ዓመት ወንጀልና የሚመጣውን አንድ ዓመት ወንጀል ይጠርጋል ብዬ አላህ ዘንድ ተስፋ አደርጋለሁ ይላሉ። ما تقدم من ذنبك وما تأخر፣ ከፊት አንድ ከኋላ አንድ። ትልቅ ቀን ነው። ይቺን ዘጠነኛዋን ቀን ዱዓ ስናደርግ ጹመን።